ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። ወደ እናንተ ከምናደርሳቸው መረጃዎች መካከል በአጣዬ ከተማ ስድስት አሸባሪ ገድሎ በክብር ስለተሰዋው የባንክ ጠባቂ የምንነግራችሁ ይኖረናል። በድሬዳዋ ኤርፖርት የጦር መሳሪያ ፍንዳታ ተከሰተ ተብሎ የተሰራጨው መረጃ ሐሰት ነው ተብሏል። አሸባሪ ኦነግ ሸኔና ህወሓት ጥቃት አድርሰዋል የተባለውም ፍጹም ከእውነት የራቀ መሆኑ ተነግሯል። በጋሸና ከተማ ተቋርጦ የነበረው የኤሌክትሪክ ኃይል በድጋሚ አገልግሎት መስጠት ጀምሯል። ፕሬዝዳንት ባይደንና የውጭ ጉዳይ ሚኒስቴር ብሊንከን አሜሪካን በዓለም አቀፍ ደረጃ ያላትን ገጽታ በከፍተኛ ሁኔታ እያበላሹት እንደሆነ ተነግሯል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። እስከ ፍጻሜያችን አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። ስድስት አሸባሪ ገድሎ በክብር የተሰዋው የባንክ ጠባቂ። ከአጣዬ የደረሰን ደብዳቤ የአንድ ጀግና ኢትዮጵያዊን ተጋድሎ ያትታል። ስለ ፍትህ፣ ስለ ሀገር ፍቅርና ስለ ክብር የታገለ ኢትዮጵያዊ ጀግና። ስድስቱን የአሸባሪ ታጣቂዎች ከሚጠብቀው ባንክ ደጃፍ ጥሎ በክብር የተሰዋ የጀግኖች ቁና ነው። ጀግናው ወታደር አረጋ ግዛው። ወታደር አረጋ የቀድሞ ሰራዊት አባል ነበር። በጀግንነት እስከተሰዋበት ቀን ድረስ ደግሞ የወጋገን ባንክ የአጣዬ ቅርንጫፍ የጥበቃ ሰራተኛ። ተወልዶ ያደገው በማጀቴ ከተማ ነው። ገና ከልጅነቱ ጀምሮ ለሀገሩ ያለውን ፍቅር በክብር የገለጠው የቀድሞውን ሰራዊት በመቀላቀል ወያኔን በግንባር በመፋለም ነበር። ከ1983 ዓ.ም ጀምሮ የመንግስት ለውጥ በኋላ የህወሓት አመራሮች ሰራዊቱን ሲበትኑ አረጋ ለሀገሩ እንዳልደማና እንዳልቆሰለ ሜዳ ላይ ተጣለ። ሕይወት በውጣ ውረድ ውስጥ ይቀጥልና የተለያዩ ስራዎችን እየሰራ ኑሮን ሲገፋ የቆየው ወታደር አረጋ የወጋገን ባንክ አጣዬ ቅርንጫፍ የጥበቃ ሰራተኛ ሆኖ የተቀጠረው በዚህ ዓመት ነበር። የትግራይ ወራሪ ኃይል ከግብረ አበሩ ሸኔ ጋር በመሆኑ ወደ ከተማዋ እየተጠጉ መሆናቸውን የተረዱት የባንኩ ኃላፊዎች ለወታደር አረጋና ለሌሎች ባልደረቦቻቸው ራሳቸውን እንዲያድኑ መመሪያ ሰጧቸው። ሰራተኞችም የተባሉትን አደረጉ። በዕለቱ ተረኛ የነበረው የወታደር አረጋ ባልደረባ እነሱም በተመሳሳይ ወደ ቤታቸው እንዲሄዱ ጥያቄ ቢያቀርብለትም ባንኩን ጥዬ አልሄድም በሚል እዛው እንደቀረ የባንኩ lobby attendant 50 አለቃ ቴዎድሮስ ደግነት ይናገራሉ። የ2890 ብር ደሞዝተኛ ወታደር አረጋ ለባንኩ የገባውን ቃል ኪዳን ላለመሻር በባንኩ ውስጥ ብቻውን ሆኖ የሚመጣውን መጠበቅ ተያያዘ። ዘራፊዎቹ የአሸባሪው ታጣቂዎች ወደ ባንኩ ተጠጉ። ባንኩን ሰብረው ለመግባት ትግል ሲጀምሩ ወታደር አረጋ አልፈቀደላቸውም። ለጥበቃ የተሰጠውን መሳሪያ አቀባብሎ ወራሪዎቹን መልቀም ጀመረ። ስድስቱን ገደላቸው። ያልጠበቁት የገጠማቸው የትግራይ ወራሪ ኃይል አባላት የተኩስ ሩምታ ወደ ባንኩ አዘነቡ። ከረጅም ተኩስ ልውውጥ በኋላ ወታደር አረጋ የያዘው ተተኳሽ አለቀበት። በጀግንነት ወደቀ፣ በክብር ተሰዋ። የአሸባሪው ታጣቂዎችም የጀግናውን አስከሬን ተረማምደው የፈለጉትን ያህል ዘርፈው ንብረቱን አውድመው ለ15 ቀናት አስከሬኑን በባንኩ አስቀምጠው አንሰጥም በሚል እዛው መሰንበታቸውን እማኞች ተናግረዋል። ጀግናው ወታደር ባንኩን አላስደፍርም በሚል ስድስት የአሸባሪውን ታጣቂዎች እንደገደለባቸውም አሸባሪዎቹ አስከሬን ስጡን ብለው ለመጡ ጓደኞቹና ቤተሰቦቹ ተናግረዋል። ስድስት ጓዶቻችንን የገደለብን ሰው አስከሬን አንሰጥም ብለው በዛቻ እንደመለሷቸው 50 አለቃ ቴዎድሮስ ነግረውናል። አሸባሪዎቹ ከከተማዋ ሲባረሩም ለተላላኪዎቻቸው የሸኔ ታጣቂዎች ይህ አስከሬን ስድስት ጓደኞቻችንን የነጠቀን ስለሆነ እንዳይቀበር ለማንም እንዳትሰጡ ብለው መሄዳቸውን፣ ነገር ግን እነሱም በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ እንደዚሁም ሚሊሻ መባረራቸውን ነው 50 አለቃ ቴዎድሮስ የተናገሩት። የጀግና ወታደር አስከሬን ከወደቀበት ተነስቶ በክብር አርፏል። የሰራው ገድል ከመቃብር በላይ ዝንተ ዓለም ሲነገር ይኖራል። ወደ ቀጣዩ መረጃችን አለፍን። በድሬዳዋ ኤርፖርት የጦር መሳሪያ ፍንዳታ ተከሰተ ተብሎ በተለያዩ ማህበራዊ ሚዲያዎች የተላለፈው መረጃ ሐሰት መሆኑን የድሬዳዋ ሲቪል አቪዬሽን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ሽመልስ ገልጸዋል። ፍንዳታው የተከሰተው በትላንትናው ዕለት ከቀኑ 11 ሰዓት አካባቢ የአውሮፕላኑ አቅጣጫና የርቀት መለኪያ፣ የኃይል መቆጣጠሪያና የመገናኛ መሳሪያ በኤሌክትሪክ ኃይል መጨመር በተከሰተ ቃጠሎና ፍንዳታ የኃይል መቆጣጠሪያ ስርዓቱ ላይ አደጋ መድረሱን ገልጸዋል። የኤሌክትሪክ አደጋ አንዳንድ ግለሰቦች በአሸባሪ ህወሓትና ሸኔ ቡድን እንደተፈጸመ አድርገው እንዲሁም የተኩስ ልውውጥም እንደተፈጠረ አስመስለው ውዥንብር በመፍጠር ሐሰተኛ መረጃዎችን በማህበራዊ ሚዲያ ቢያሰራጩም ምንም አይነት የጸጥታ ችግር እንዳልተከሰተና ኤርፖርቱ የተለመደ በረራውን እያካሄደ መሆኑንም ተናግረዋል። የተከሰተው አደጋ በባለሙያዎች ምርመራ ከተደረገበት በኋላ በዛሬው ዕለት ከጠዋቱ 1 ሰዓት ጀምሮ አውሮፕላን በረራ እንዲካሄድ መደረጉን ገልጸዋል። የአሸባሪው ህወሓትና የሸኔ ቡድን በነገው ዕለት በቁልቢ የሚከበረውን የቅዱስ ገብርኤል ዓመታዊ የንግስ ክብረ በዓል ለማደናቀፍና በዓሉ በሰላማዊ መንገድ ተከብሮ እንዳይጠናቀቅ ሐሰተኛ መረጃዎችን እያሰራጩ መሆናቸውን ፖሊስ ደርሶበታል። በመሆኑም ህብረተሰቡ ይህንን በመገንዘብ ምንጩ ባልታወቀ ሐሰተኛ መረጃ ሳይደናገር እንደ ከዚህ ቀደሙ ሁሉ በዓሉን በሰላማዊ መንገድ እንዲያከብር የኢትዮጵያ ፌዴራል ፖሊስ አሳስቧል። በጋሸና ከተማ ተቋርጦ የነበረው የኤሌክትሪክ ኃይል አገልግሎት ጀምሯል። የሰሜን ወሎ ጋሸና ከተማ ተቋርጦባት የቆየውን የኤሌክትሪክ ኃይል አገልግሎት መስጠት መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በነገው ዕለትም ፍላቂት፣ ገራገራ፣ ኮን አካባቢ ያሉ ከተሞች ኃይል ያገኛሉ ተብሏል።
አሸባሪው ቡድን በወረራ ለ5 ወራት በቆየባቸው ከፍተኛ የኤሌክትሪክ መሰረተ ልማት ውድመት አድርሷል። አካባቢው ጠላት ለረጅም ጊዜ የቆየበት ሲሆን ከደብረ ዘቢጥ እስከ ጋሸና ያለው የኤሌክትሪክ መሰረተ ልማት በከፍተኛ ሁኔታ የተጎዳ ቢሆንም ተቋሙ በትኩረት በመስራት የመካከለኛና ዝቅተኛ መስመር ጥገና ተጠናቆ ኃይል መስጠት ተጀምሯል። በአካባቢው ያሉ ሌሎች ከተሞችን የመካከለኛና ዝቅተኛ መስመር ጥገና በመስራት በነገው ዕለት ፍላቂት፣ ገርገራ፣ ኮንና በአካባቢው ያሉ ከተሞች የተቋረጠባቸውን ኃይል መልሰው እንደሚያገኙ የወልዲያ ዲስትሪክት ዳይሬክተር ገልጸዋል። በመጨረሻም ፕሬዚዳንት ባይደን እና የውጭ ጉዳይ ሚኒስቴር ብሊንከን አሜሪካን በዓለም አቀፍ ደረጃ ያላትን ገጽታ በከፍተኛ ሁኔታ እንዲቀንስ አድርገዋል ተባለ። ፕሬዚዳንት ጆ ባይደን እና የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን አሜሪካ በዓለም አቀፍ ደረጃ ያላት ገጽታ በእጅጉ እንዲቀንስ ማድረጋቸውን የፖለቲካና ኢኮኖሚ ጉዳዮች ተንታኙ ሎረንስ ፍሪማን ገለጹ። አሜሪካ በጆ ባይደን አስተዳደር ዘመን በምትከተለው የተሳሳተ የውጭ ጉዳይ ፖሊሲዋ ምክንያት በተለይም በአፍሪካ የነበራት ተቀባይነት በእጅጉ ማሽቆልቆሉን የገለጹት ፕሬዚዳንት ጆ ባይደን ኢትዮጵያን ከአጎዋ ነፃ የንግድ ተጠቃሚነት በመሰረዝ በኢትዮጵያ ድህነት እንዲጨምር እያደረጉ ነው ሲሉም ወቅሰዋል። የአሜሪካ መንግስት በኢትዮጵያ ላይ የወሰደውን እርምጃ አሳፋሪ፣ አርቆ አሳቢነት የጎደለውና የማይረባ ነው ሲሉ ሎረንስ ፍሪማን በትዊተር ገጻቸው ገልጸዋል። ተንታኙ አሜሪካ ለኢትዮጵያ የሰጠችውን ከቀረጥ ነጻ የንግድ ዕድል አጎዋን በመከልከል በኢትዮጵያ መንግስት ላይ ጫና ለማድረግ የምታደርገው አካሄድ በተደጋጋሚ ተችቷል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ መልካም ጊዜን ተመኘንላችሁ።